ሰላም ውድ የአዲስ ማለዳ ቤተሰቦች፣ ይህ የሚያዝያ 21 ቀን 2016 ዕለታዊ ዜና ነው። በዕለቱ የዜና ጥንቅራችን በዛሬው ዕለት በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ስለማለፉ፣ የ12ኛ ክፍል መልቀቂያ ፈተና ከሐምሌ 3 እስከ ሐምሌ 11 ቀን 2016 ይሰጣል ስለመባሉ፣ እንዲሁም በአማራ ክልል ከ4.1 ሚሊዮን በላይ ተማሪዎች በግጭት ሳቢያ ከትምህርት ውጭ ሆነዋል መባሉንና ሌሎች መረጃዎችን እነግራችኋለን። ዜናውን የማቀርብላችሁ ቤተልሔም ይታገሱ ነኝ። አብራችሁን ቆዩ። በዛሬው ዕለት በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት አለፈ። በአዲስ አበባ በዛሬው ዕለት ሚያዝያ 21 ቀን 2016 ንጋት ላይ በቦሌ ክፍለ ከተማ በወረዳ 11 ወረገኑ እየተባለ በሚጠራ አካባቢ የጣለውን ዝናብ ተከትሎ በጎርፍ አደጋ የአራት ሰዎች ሕይወት ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። አዲስ ማለዳ ከኮሚሽኑ ባገኘችው መረጃ ተመሳሳይ አደጋዎች እንዳያጋጥሙ ሕብረተሰቡ ከከተማ አስተዳደሩና ከእሳት አደጋ ስራ አመራር ኮሚሽን የሚተላለፍ ጥንቃቄ መልእክቶችን ተግባራዊ እንዲያደርግ ማሳሰቢያ ሰጥቷል። የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡ ለጎርፍ አደጋ እንደሚያጋልጡ በጥናት በመለየት ይህንን የአደጋ ስጋትና ተጋላጭነት በመሰረታዊነት የሚፈታ ፕላን የጠበቀ ዘላቂ መፍትሄ ስራዎችን እያከናወነ እንደሚገኝ ኮሚሽኑ አስታውሷል። ይህ በእንዲህ እንዳለ በከተማዋ ሳሊተ ምሕረት ተብሎ በሚጠራ አካባቢ ተመሳሳይ የጎርፍ አደጋ እንደነበር መረጃዎች ቢኖሩም የጉዳቱን መጠን አዲስ ማለዳ ከኮሚሽኑ ለማረጋገጥ ያደረገችው ጥረት አልተሳካም። የ12ኛ ክፍል መልቀቂያ ፈተና ከሐምሌ 3 እስከ ሐምሌ 11 ቀን 2016 ይሰጣል። የ2016 የትምህርት ዘመን አገር አቀፍ የሁለተኛ ደረጃ ትምህርት ማጠናቀቂያ ወይም የ12ኛ ክፍል መልቀቂያ ፈተና የሚሰጥበት ቀን ይፋ ሆነ። አዲስ ማለዳ ከትምህርት መመዘኛ ፈተናዎች አገልግሎት ባገኘችው መረጃ መሰረት የ12ኛ ክፍል አገር አቀፍ ፈተና ለማህበራዊ ሳይንስ ተማሪዎች ከሐምሌ 3 እስከ ሐምሌ 5 ቀን 2016 ይሰጣል። የተፈጥሮ ሳይንስ ተማሪዎች ከሐምሌ 9 እስከ ሐምሌ 11 ቀን 2016 ድረስ የሚፈተኑ ሲሆን በበይነ መረብ ወይም በኦንላይንና በዩኒቨርሲቲዎች ውስጥ ደግሞ በወረቀት እንደሚሰጥ ተገልጿል። በዚህ በወረቀት ላይ የሚፈተኑ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 2016 እንዲሁም የተፈጥሮ ሳይንስ ተፈታኞች ከሐምሌ 6 እስከ ሐምሌ 7 ቀን 2016 ወደ ዩኒቨርሲቲዎች እንደሚገቡ አዲስ ማለዳ ሰምታለች። በአማራ ክልል ከ4.1 ሚሊዮን በላይ ተማሪዎች በግጭት ሳቢያ ከትምህርት ውጭ ሆነዋል ተባለ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት የኢትዮጵያ ቢሮ እንዳስታወቀው በአማራ ክልል ከ4.1 ሚሊዮን በላይ ተማሪዎች በግጭት ሳቢያ ትምህርት አቋርጠዋል። በክልሉ 4178 ትምህርት ቤቶች አሁንም በቀጠለው የጸጥታ ችግርና በሰሜን ኢትዮጵያ ለ2 ዓመታት በነበረው ጦርነት ተጽዕኖ ምክንያት ተዘግተው እንደሚገኙ አዲስ ማለዳ ከጽሕፈት ቤቱ ያገኘችው መረጃ ያሳያል። በተጨማሪም 300 ትምህርት ቤቶች ጉዳት የደረሰባቸው ሲሆን 350 ትምህርት ቤቶች ከአገልግሎት ውጪ ናቸው ተብሏል። በዚህም 4.1 ሚሊዮን በላይ ልጆች ከትምህርት ውጪ መሆናቸው ተመላክቷል። እንደ መንግስታቱ ድርጅት መስሪያ ቤት መረጃ ከሆነ በአማራ ክልል ከ1.5 ሚሊዮን የሚበልጡ ልጆች የትምህርት ቤት ምገባ አገልግሎት ያስፈልጋቸዋል። በአማራ ክልል ፋኖ የተባለ የታጣቂዎች ቡድን ከመንግስት ኃይሎች ጋር የትጥቅ ፍልሚያ ውስጥ ከገቡ ከ8 ወራት በላይ ተቆጥረዋል። የኢትዮጵያ አየር መንገድ አውሮፕላን በሊባኖስ ቴል አቪቭ የሚለውን መለያ ቃል እንዲሸፍን ተገደደ። የኢትዮጵያ አየር መንገድ አውሮፕላን ለእስራኤል እንደ ሀገር እውቅና ባልሰጠችው ሊባኖስ ሐሙስ ዕለት በቤሩት ዓለም አቀፍ አውሮፕላን ማረፊያ ሲደርስ በአውሮፕላኑ ላይ ቴል አቪቭ የሚለውን መለያ ቃል መሸፋፈኑ ተገዷል። ኤርፖርቱ የጸጥታ ጥበቃውን ETAXK የሚል መለያ ቁጥር ያለው አውሮፕላኑ ቴል አቪቭን ማድረጉን የሊባኖስ የሲቪል አቪዬሽን ዋና ዳይሬክተር ዘግቧል። የኢትዮጵያ አየር መንገድ አውሮፕላኑ ከገዛ በኋላ ያረፈበትን የመጀመሪያ አውሮፕላን ማረፊያ ስም ማተም የተለመደ መሆኑን ገልጾ አውሮፕላኑ ራፊክ አልሀሪር ዓለም አቀፍ አውሮፕላን ማረፊያ እስኪደርስ ድረስ ዝርዝሩን እንዳላስተዋለ ተሰምቷል። ሊባኖስና እስራኤል አሁን ላይ ጦርነት ውስጥ ይገኛሉ። ቤይሩትና ሌሎች የሊባኖስ ከተሞች ላለፉት አስርት ዓመታት በእስራኤል ወረራ ስር ናቸው። ይህም የሊባኖስ አቪዬሽን ዳይሬክቶሬት ከቤይሩት ከመነሳቱ በፊት የቴል አቪቭ ምልክት እንዲሸፍንና አየር መንገዱ ከእስራኤል ጋር የተያያዙ አርማዎችን ወይም ህትመቶችን የያዙ አውሮፕላኖች ዳግም ወደ ሊባኖስ እንዳይጠቀም አስጠንቅቋል። በጥቅምት 8 በሊባኖስ ቡድን ሂዝቦላህ እና እስራኤል መካከል ድንበር ዘለል ጦርነት ከጀመረ በኋላ እስራኤል በሊባኖስ ከተሞችና መንደሮች ላይ ተከታታይ ጥቃት አድርሳለች። ለኢትዮጵያውያን ተጓዦች 15 ቀን ይፈጅ የነበረው የቪዛ አገልግሎት ወደ 45 ቀናት ማራዘሙን የአውሮፓ ህብረት አስታወቀ። የአውሮፓ ህብረት ለኢትዮጵያውያን የሚሰጠውን ቪዛ አሰራር ላይ ገደብ መጣሉን በዛሬው ዕለት ባወጣው መግለጫ አስታወቀ።
በዚህም የቪዛ አመልካቾች አስፈላጊ ሰነዶችን በሙሉ ማሟላትና በአውሮፓ ህብረት ሕግ የተቀመጠውን መደበኛ መስፈርቶች እንዲያሟሉ እንዲሁም ዲፕሎማቶችና የአገልግሎት ፓስፖርቶችን የቪዛ ክፍያን ለመፈጸም የሚገደዱ መሆኑን ተገልጿል። ህብረቱ እዚህ ውሳኔ ላይ የደረሰው የኢትዮጵያ መንግስት በህገ ወጥ መንገድ ወደ አውሮፓ የገቡ ዜጎችን ለመመለስ የሚደረገው ጥረት ላይ በቂ የሆነ ትብብር ማድረግ ባለመቻሉ መሆኑን አዲስ ማለዳ ከህብረቱ መግለጫ ላይ ተመልክታለች። በተጨማሪም ከዚህ ቀደም ዜጎች ቪዛ ለማግኘት ይወስድ የነበረውን የ15 ቀናት ሂደት በ3 እጥፍ በመጨመር ወደ 45 ቀናት ማራዘሙን አዲስ ማለዳ ከህብረቱ መግለጫ ተመልክታለች። እንዲሁም የአውሮፓ ህብረት አባል አገራት ከዚህ ቀደም እንደሚያደርጉት ከሁለት ጊዜ በላይ ወደ አውሮፓ ሀገራት ለመግባት የሚያስችለው ቪዛ መስጠት አይችሉም ተብሏል። የተጣለው ገደብ ለምን ያህል ጊዜ እንደሚቆይ በግልጽ የተቀመጠ ቀነ ገደብ አለመኖሩንም ህብረቱ አስታውቋል። የዕለቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቤተልሔም ይታገሱ አብሬያችሁ ቆየው። መልካም ጊዜ።